በኢትዮጵያ የትምህርት ስርዓት ላይ የሚስተዋለውን የጥራት ችግር ለመፍታት የተጀመሩ የሪፎርም ስራዎች ተጠናክረው የሚቀጥሉ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገለጹ። ፕሮፌሰሩ ይህንን የገለጹት የሚኒስትሩ ከፍተኛ የስራ ኃላፊዎች አዲስ ከተመደቡት የከፍተኛ ትምህርት የቦርድ አመራሮች ጋር ውይይት በተደረገበት ወቅት ነው። በተለይም በትምህርት ዘርፍ የ5 ዓመት ዋነኛ የትኩረት አቅጣጫዎች ከሆኑት መካከል የከፍተኛ ትምህርት አግባብነትና ጥራት ማረጋገጥ በመሆኑ በልዩ ትኩረት እንደሚሰራም አመልክተዋል። ለዚህም መሳካት አጠቃላይ የማህበረሰቡና የትምህርት ተቋማት ድርሻ ወሳኝ መሆኑን ጠቅሰው አዲስ የተመደቡት የከፍተኛ ትምህርት የቦርድ አመራሮችም ይህንን ታሳቢ በማድረግ ስራቸውን ሊከውኑ እንደሚገባም አሳስበዋል። የቦርድ አመራሮቹ በበኩላቸው በሚኒስቴሩ የተጀመረውን የሪፎርም ስራ እንዲሳካ የድርሻቸውን ለመወጣት መዘጋጀታቸውን አረጋግጠዋል። በከፍተኛ ትምህርት ተቋማት በተለይም የሙስናና ብልሹ አሰራሮች እየተበራከቱ መምጣታቸውን ጠቅሰው ችግሩን ለመፍታት የጋራ ጥረት እንደሚጠይቅም አንስተዋል። የትምህርት ተቋማት ብቁና በዓለም አቀፍ ደረጃ ተወዳዳሪ የሆኑ ምሁራን መፍለቂያዎችና የእውቀት ማዕከላት እንጂ የፖለቲካ አጀንዳ ማስፈጸሚያዎች መሆን ስለሌለባቸው ለዚህም በልዩ ትኩረት መስራትን ይጠይቃል ሲሉም አክለዋል።